السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሲና ዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቷን በመጫን የምንለቀው ቪዲዮ ወይም የምትለቀው ቪዲዮ አዲስና ትኩስ ወደ እናንተ እንዲደርስላችሁ ይሆናል ማለት ነው። ደግሞም እኔን ለማታውቁኝ ወይም ቻናሌን ለማታውቁት ፋጡማ ጎጃሚዋ ብላችሁ search በማድረግ በአማርኛ ይወጣላችኋል እና subscribe እያደረጋችሁ ተከታተሉ። አሪፍ አሪፍ ነገሮችን አቀርብላችኋለሁ። የሀሲና ዩቲዩብም አሪፍ አሪፍ ነገሮችን ታቀርብላችኋለች። የዛሬ ቆይታችሁ ደግሞ ከኔ ጋር ነው። እንግዳ ተደርጌ በዚህ ቻናል ተጋብዣለሁ። ስለተጋበዝኩኝ ከልብ አመሰግናለሁ። ወዳችሁና ፈቅዳችሁም ስለምትከታተሉኝ ከልብ አመሰግናለሁ። ግን ወደ ጥያቄዎች ከመግባቴ በፊት በ like ጀምሩ። ጥያቄዎች ነው ያልኩት። የተጠየቁት ጥያቄ አለ፣ አፍረጥራጭ ጥያቄዎች አሉ። እነሱን እመልሳለሁ። ለእኔ እፈተፍትላችኋለሁ። አሁን እስኪ በቃችሁ ድረስ በ like ጀምሩ። Share አድርጉ፣ share ያላደረጋችሁ። እሺ፣ በመጀመሪያ ጥያቄ ስለተጠየኩኝ ከልብ አመሰግናለሁ ለጥያቄዋ። የመጀመሪያ ጥያቄ ምን ይላል መሰላችሁ? ባለቤትሽን ስታገቢ ቤተሰቦችሽ ወይስ በአንቺ ምርጫ ነው ይላል። ባለቤትን ሳገባ በእኔ ምርጫ ነው፣ ግን ቤተሰቦች ፈቅደው ነው። ቤተሰቦችን የጠየቁና ያስፈቀድኩኝ እኔ ነኝ። እነሱ ልጃችን አግቢ አላሉኝም። እኔ ነኝ ያገባሁት። ቆይ አንዴ ሶላት ያልቃ። እሺ፣ ሶላት ነበር ለዛ ነው ያቋረጥኩት። ምንድነው የምላችሁ እና ራሴ ነኝ የመረጥኩት። ያው ቤተሰቦቼ ግን አስፈቅጃለሁ። ሰው ካልነሱ ፍቃድ ስለማይሆን እንጂ የራሴ ምርጫ ነው። በመቀጠል ይላል በቤተሰብ እና በራስ ማግባት ጥቅምና ጉዳቱ ይላል። በቤተሰብ ማግባት ያው ጉዳት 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 ይኖረዋል አይደለም፣ በጣም ጉዳት ይኖረዋል አይደለም። ሰው ማድሪ ግን እኔ አያስደስተኝም። ለምን ታውቃላችሁ? ጥቅምም ጉዳትም አለው አለ። እስኪ እንደመሰለኝ የምችለው ላብራራላችሁ። ለምሳሌ በቤተሰብ የሆነ ቤተሰቦች በጣም የወደዱ ሰው ሊሆን ይችላል። ጥሩ ስነ ምግባር ያለው ምናምን ነው እነሱ የሚመርጡልኝ። በእርግጥ ጥሩ ስነ ምግባር ያለው እነሱ የሚመርጡልኝ ቤተሰብ ለልጁ ሲመርጥ ጥሩ ስነ ምግባር እና ይሆናታል የሚሉትን ነው። በጣም ስለሚወዱ ለእኛ ጥሩ ነገር ሁሉ ነው የሚመኙልን። ግን ያ እነሱ የመረጡልኝ ሰው እኔ ላልወደው እችላለሁኝ ወይም እኔ ከዛ ሰው ጥሩ ፍቅር ላይኖረኝ ይችላል። አለመስማማት ሊኖር ይችላል። አለመስማማት ስላችሁ ላይዋጥልኝ ይችላል። ለምሳሌ አንዳንድ ሰው እኮ አለ፣ ገጥሟችሁ ከሆነ የሆነ ትዳር ሳይኖራችሁ የሆነ ጅንጅን ውስጥ ትገቡና ያን ስትጀናጀኑት እሱ ሞትኩልሽ፣ ሄድኩልሽ፣ እንደው በቃ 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 ሞትኩልሽ ምናምን እያለሽ አንቺ ምንም የማይጥምሽ የማይዋጥልሽ አለ። ሲደውልሽ እፍ ደወለ ደግሞ ነጫ ምንድን ነው የማወራው ምናምን የምትሉት ሰው ይኖራል አይደለም? እንደዛ ሊሆን ይችላል። ያ ሰው እሱ ለእናንተ ጥሩ ሊሆን ይችላል። ጥሩ ባል፣ ጥሩ አመለካከት ያለው ሰው ሊሆን ይችላል። ግን እናንተ ለሱ ምንም አይነት ቦታ የላችሁም። እንደዛ ከሆነ ደግሞ በአንድ እጅ ማጨብጨብ ነው የሚሆነው። እሱ ቢለፋ እናንተ ካላገዛችሁለት በፍጹም። በዛ ላይ ደግሞ ሴቶች ደግሞ እኛ የምንወደው ነው ብዙ ጊዜ የምንመርጥ፣ እየበደለንም ምንም እያለንም እኛ ከወደድን በቃ እንደዛ ነው የሚመስለን። ስለዚህ ቤተሰብ አምጥቶልኝ እኔ ላላፈቅረው እችላለሁ። ከማላፈቅረው ሰው ጋር ደግሞ አይደለም እንጂ እድሜ ልክ የትዳር አጋሬ ልለው አንድ ሰዓት አብሮ መቀመጥ በጣም ይከብዳል። እንደ እኔ እንደዛ ነው የማስበው በፍጹም። እና በቤተሰብ ምርጫ አልሄድም። ደግሞ አላህ ብሎልት ደግሞ ቤተሰብ አምጥቶለት ከጊዜ በኋላ ፍቅር ይመጣል የሚሉ አሉ። እና ከጊዜ በኋላ ፍቅር ይመጣል እየተባለ ይኖራሉ። አሁን የኔ ታናሽ እህት ቤተሰቦች ናቸው የዳሯት፣ ምንም አታውቀውም ሲጀመር። ሰው አሁን ጥሩ ህይወት ላይ ነው ያሉ፣ ልጆች ቢወለዱ ተቀምጠዋል። ግን እነሱ አላህ ብሎላቸው ተዋደዱ ማአድሪ። እኔ ግን እንደኔ አይዋጥልኝም፣ አልፈልግም። እኔ በጣም እንትን እላለሁ። ኧረ እናቴ ገና ደግሞ ስራ አፍቅሬ ስራ ግብቼ ገና ከሱ ፍቅር ይዘኛል ብዬ ሳላፈቅረው የእሱንም ህይወት አበላሽቼ የኔንም ህይወት አበላሽቼ ምን በወጣው ልጅ ምን በወጣው። ስለዚህ እኔ አልስማማበትም። ጥቅሙ ጥቅም ካልሽ ጥሩ ነው የሚሆነው ላንቺ፣ ጥሩ ስነ ምግባር ያለው ነው የሚመርጡልሽ። ጉዳቱ ደግሞ ላታፈቅሩ ትችላለሽ፣ ላትጣጣሙ ትችላላችሁ። ሰው እዚህ ጋር አልስማማበትም። እኔ በራሴ ምርጫ ሳገባ ነው። ለምን ዘርዝሮ አይበላኝም? በራሴ ምርጫ ከሆነ ራሴ ሲጎዳኝ ራሴ ትቼው እሄዳለሁ።
ይመስለኛል። እኔ እንደዛ ነው የሚሄደው። እሺ ሁለተኛው ጥያቄ ደግሞ ጥያቄ ሁለት፣ በስደት እያለሽ ከባድ ነገር አጋጥሞሽ ያውቃል ወይ ትላለች። በስደት ስኖር ከባድ ነገር ምንድን ነው ያልደረሰብሽ ከባድ ነገር ብትይ ለእኔ ቀላል ነው። ደርሶብኝ ሁሌ ነው የሚደርስብኝ ሁሌ። አልሐምዱሊላህ ረቢል ዓለሚን አለኩል ያህል የተመሰገነ ይሁን እና ግን ይደርስብኛል ሁልጊዜ ችግር ማለት ነው፣ ጉዳት ይደርስብኛል። በህይወቴ ብዙ ጊዜ የማረሰው ብዙ ጊዜ የተናገርኩት ነገር ቢኖር ብዙ ነገሮች አሉ። Social media ላይ ወጥታችሁ የማትናገሯቸው ነገሮች አሉ። የራሳችሁ ደግሞ እንደገና አይ ሰው ቢሰማውም normally ነው የምትሉት ደግሞ ነገር አለ እና እስኪ እንደው ሰው ቢሰማውም ችግር የለውም። ያው ደጋግሜ የተናገርኩትን አንድ ነገር እነግርሻለሁ። እሱ ምንድነው? በህይወቴ ስኖር ለ3 ወር ያክል በጣም ታምሜ መራመድ መንቀሳቀስ አልችል ብዬ በዚሁ በአረብ ሀገር ተሰቃይቻለሁ። ያለ አንድ ጓደኛም አልነበረኝም በዛ ሰዓት እንዳሁኑ ያው ያለ አንድ ጓደኛ፣ ያለ ዘመድ፣ ያለ ምናምን። ዘመድ ቢሆን በደህናው ጊዜ ዘመዴ ዘመዴ ካላችሁ የታመምሽ ጊዜ ዘመዴ ብታያቸው ላሽ በይ ነው የሚሉሽ። ዞር ብለው ማያዩሽ። ለምን? በጥሩ ጊዜ ያላቀረብሻቸውማ። ስለዚህ ብቻዬን በ3 ወር ሙሉ ተሰቃይቻለሁኝ። እንደ ሰው ብጋላ እንኳ ሄዶ አስቤዛ የሚያሟላልኝ እያጣሁ የቤት መጥረጊያ እየተመረኮዝኩኝ ሄጄ አምጥቻለሁ። ይሄ እንደውም አንድ ምለው ነው፣ በጣም ብዙ ነው ያለኝ፣ ግን እንደው ይሄን ከነገርኳችሁ ይበቃል ለማለት ያክል ነው። እና ሰው እንደ እህል የሚርብባችሁ ጊዜ እዛው የተከራየሁባቸው ሰዎች ነበሩ፣ እንደዚህ ብዙ የማላውቃቸው፣ እነሱም እስካሁን ድረስ ተንከባክበውኛል። በተለይ አንዲት አለች፣ የመጀመሪያ ባሌ የወንድሙ ሚስት አለ፣ እሷም ተንከባክባኛለች፣ ወንድሙ እንደዛ ተንከባክቦኛል። ግን የሰው ልጅ ይጠፍ ይሰለቻል እና ይሰለቻል ደግሞ ለእኔ ብሎ መቼም ስራ ፈቶ የሚቀመጥ የለም እና በዛ ሰዓት እኔ ብቻዬን ብዙ ስቃይ አሳልፌያለሁኝ። ሰው እንደ እህል የራበብኝ ጊዜ ቁጭ ብሎ ወሬ ይናፍቀኛል። ሰው ከፊት ከዚህ ተነስታ እንዴት ጓደኛዬ እዛ ተራምዳ ስትሄድ እንዴት እንደምቀና ነበረ። በጣም እቀና ነበረ። በጣም አገቤ ተነስታ እንደዚህ ስትራመድ ሰዓት በጣም ነበር ምቀና። እኔ ተራምጄ ሁሉም አላቅ ሁሉ ነበር የሚመስለኝ። እንደው ሳያቸው እንደፈለጉ ሲዘሉ ምናምን በጣም እቀና ነበረ። ለምን እኔ ግን ያዛ ጊዜ እንደፈለጉ ስንቀሳቀስ ስሄድ ግን ያላሰብኩለት ሂሳቡ ያኔ አልጋ ላይ ሲሆን ግን ሂሳቡን አሰብኩለት። እያንዳንዷ ነገራችን በጤናችን ስንኖርባት ዋጋዋን የማናውቃት ግን ስንታመም ዋጋዋ በጣም ትልቅ የሆነች ነገር እያንዳንዷ የአካል ክፍላችን በጣም ትልቅ ጥቅም አላት ለእኛ። ግን እኛ አንድም ቀን ቢሆን ፈጣሪያችንን አመስግነን አናውቅም። ስንያዝ ነው የምናማርረው እና እንደው ምን ወንጀል ሰርቼ ነው፣ ምን አድርጌ ነው እንደዚህ ሆንኩ ምናምን ነበረ። ግን አልሐምዱሊላህ ረቢል ዓለሚን፣ አላህ የሚወደውን ሰው ይፈትናል ይባላል። ያው ጸጋውን ሊያሳየኝ ነው የፈተነኝ። ያው እንደገና ስራመድ አሁን እያንዳንዷ የምራመዳት ስራመድ ሁሉ በቃ እንደ ስስት ነው የምሆነው፣ አልጠግብም። ለምን የሚያዝ የምታመም ይመስለኛል ስለቀመስኩት እና እንደዛ ሆኜ ከ3 ወር ቆይታ በኋላ ድኛለሁኝ። አልሐምዱሊላህ ረቢል ዓለሚን። አሁን ላይ እንደምታዩኝ ይዘላለሁ። ያም አልፎ ተርፎ TikTok ላይ ሁሉ ጭፈራ ሁሉ ጀምሬ ነበረ። የሰው ልጅ እኮ ሲጠግብ አይጣል ነው፣ ሲርበው አይጣል፣ ሲያዝ አይጣል፣ ሲጠግብ አይጣል። በተለይ እንደኔ ብቻ አልሐምዱሊላህ አሁን አቆሚያለሁ፣ ጭፈራ አቆሚያለሁ። አይ አልጨፍርም ብዬ ተስፋ አድርጋለሁ። እና ይህን ቀኔን በፍጹም አልረሳውም። የማልረሳው ይሄ ነው። እሺ ሶስተኛ ጥያቄ፣ ከኢትዮጵያ ስትመጪ አረቦቹ ቤት ስትገቢ ስራው ወይስ ቋንቋው ነው የከበደሽ ይላል። ስራው አልከበደኝም፣ የከበደኝ ቋንቋው ነው። ቋንቋውም እስከ 3 ወር ድረስ ነው። ስራውም ይለመዳል ቀስ በቀስ። ጽዳት ስለነበርኩኝ እያን ቀስ ይሆናል አይደለ? ትለማመጃለሽ። ጠለብ ስለነበርኩኝ ደግሞ ያለማመዱኛል እና በጣም ብዙ ጫና አልነበረብኝም መጀመሪያ አካባቢ። ያው ከእናቴ ቤት ነው የወጣሁት፣ ከእናት አባቴ ቤት ምንም ነገር አላውቅም። ግን ያው ልብስ ማጠብ ምናምን እነሱን እችል ነበረ። ልብስ ጣፊ ይሉኛል ምናምን። ልብስ በህይወቴ ተኩሼ አላውቅም ነበረ። በፍጹም ተኩሼ አላውቅም። ዩኒፎርማችን ምናምን ካስተኮስን እዛ ሀገራችን ከወያ ቤት ነው የምታስተኩሹ። መንገድ ላይ አሉ ልብስ የሚተኩሱ እኮ፣ እነሱ ጋር ወስደሽ ወይም ሱቅ ወስደሽ ነበር የምታስተኩሽ። እንደዚህ ቤት አንተኩስም ነበር። ስለዚህ እኔ ልብስ ራሱ አተኳኮስ አያለሁኝ እንጂ እዛ ሱቅ ሄጄ ሳስተኩስ ተኩሼ አላውቅም ነበረ። ግን እሱ ሁሉ አስለመዱኝ። ማይለመድ የለም ለመድኩት እና ምን ከበደሽ ብትለኝ ቋንቋው ከብዶኝ ነበረ የተወሰነ፣ ገና ስትገቡ የሆነ ሲያወሯችሁ ሌላ ዓለም ውስጥ ያላችሁ ይመስላችኋል። አገሩም ስለሚቀየርባችሁ ትንፋሽ ጥር ነበር የሚያደርገው። ያው ልጅቱ ፍጥነት ስላለኝ ከ3 ወር በኋላ አንድም የቀረ ቋንቋ የለም፣ ለመናገር የከበደኝ የለም። እሺ፣ እና ከዛም በኋላ ቋንቋ አረብኛ እንደውሃ ነው የምቀረው። ማንበብ፣ መጻፍ፣ መናገር ቻልኩበት። በሂደት ነው። መልክ ስጠኝ እንጂ ሙያ ከጎረቤት እማራለሁ ብሏል ያገሬ ሰው። ስለዚህ ሁሉም ከእውቀት እያንዳንዷን ነገር ማወቅ የምንፈልጋትን ነገር ማወቅ እንችላለን በሂደት ማለት ነው። መቼም የሰው ልጅ ሲወለድ አብሮት አልተወለደም፣ ሁሉም እየተማረው እንጂ ማለት ነው። ስለዚህ ከተባለ ቋንቋ ነበር ትንሽ የከበደኝ። ስለዚህ ለምጄዋለሁ ማለት ነው። እሺ፣ ለባልሽ ፍቅርሽን ግለጭለት። ጨርሻለሁ ይላል ጥያቄ። ለባሌ ፍቅሬን ልግለጽለት። ግን እኔ እንደዚህ ብዬ ለባሌ ሁልጊዜ ፍቅሬን የምገልጽለት እሱ ሳይገልጽልኝም ለምንድን ነው እሱን የማትጠይቁት? አሁን እኮ TikTok ላይ ወጥቶ እየተንተከተከ ነው አይደል እንዴ እሱ። ስለዚህ ገብታችሁ እስኪ እንደው ለሚስት ፍቅርህን ግለጽላት በሉት እስኪ ጥያቄ ጠይቁት እስኪ እሱንም ማለት ነው። ግን እኔ ስለተጠየቁኝ ያው ጥያቄውን አክብሬ እመልሳለሁ። ያው እንግዲህ መቼስ ብዙ ጊዜ ተደጋጋሚ እንግዲህ ወንዶቹ ደግሞ ወደድኳችሁ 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 ሲባሉ እዚህ ጋር ይወጣሉ። እዚህ ጋር ነው የሚወጣው፣ ታያችኋል። ስለዚህ ፈራሁኝ። በተጠየቁት ጥያቄ ሁሉ ፍቅርሽን ግለጭለት፣ በተጠየቁት ጥያቄ ሁሉ ፍቅርሽን ግለጭለት። እኔ እኮ ፍቅሬን በሚዲያ ላይ በመግለጽ ማለት ነው እሱ ጋር ስገናኝ ምንም የምገልጸው ፍቅር አጣሁ። ታስቃችሁ ብዬ ነው። እሺ፣ ፍቅሬን ልግለጽለት። አይ እድሉ ከተሰጠኝ እገልጽለታለሁ። ምን ችግር አለ? ያው ደስ ይለዋል እሱ። እና ፍቅሬን ልግለጽለት። በጣም እወደዋለሁ። በጣም ነው የምወድህ የኔ ጎበዝ፣ የኔ ጀግና፣ ጀግና ሰራተኛ እኮ ነው አይታችሁት ከሆነ። እና በጣም ነው የምወደው። በቃ ከምነግራችሁ በላይ በክፉ ቀኔ ነው ያገኘሁት። ሰው በተራኩበት ሰዓት ነው ያገኘሁት። ሰው በተራኩበት ሰዓት ስላገኘሁትም በጣም እወደዋለሁ። ይቺ መምተኛ ናት አሟታል ምናምን ብሎ አይቼ የሆነ በቃ ሳይንቀኝ እንዳሁኑ እንደዚህ እየዘለልኩ አይደለም እሱ የሚያውቀኝ፣ እና እሱ የተገናኘ ነው ማለት ነው። እና በቃ እንዲህ ዝም ብሎ ወዶኝ ይቺ ነገ ስትድን ሰው ትሆናለች፣ ይቺ ነገ እንደዚህ ትሆናለች ብሎ ስለቀረበኝ ዛሬ ላይ እንደዚህ በቃ በተስፋ ነበረ መጀመሪያ የቀረበኝ። ገብቷችኋል። እኔ እንዳሁኑ በጣም ጤነኛ ጤና ያልተመለሰልኝ ነበር፣ ያመኝ ነበር ምናምን ሳውቀው። ስለዚህ ግን ይቺ ነገ ትድናለች ምናምን ብሎ ሰው አልነበረኝም ከጎኔ ሆኖ አይዞሽ ብሎ ለዚህ ደረጃ ማቅቶኛል። በጣም ነው የምወደው፣ በጣም ነው የማከብረው። ሺህ ዓመት ኑርልኝ የኔ ውድ ባል። ስለዚህ የኔ ውድ ባል በጣም እወድሃለሁ፣ በጣም አከብርሃለሁ። በቃ አይዞህልኝ። ያው ግን አንዳንዴ የሚሰራቸው ስራ የሆነ በቃ ስራ የሆነ ትልቅ ኢማራ ላይ ምናምን ተንጠልጥሎ ሳይ በቃ ውስጤ እንደዚህ እንደዚህ ነው የሚለው። አላህ ይስጠንና ከእንደሱ አይነት ህይወት ወጠን የራሳችን ህይወት የምንኖር ያድርገን። አሁን እኔ ፍቅር እየገለጽኩ ነው ወይስ ድዋ እያደረግኩ ነው? ንገሩኝ እስኪ። ችግሩ ከዋዜና እኮ ናት። ደርሳ መጣ ፍቅርሽን ግለጭለት። እሱ የሆነ ነገር የሆነ ስጦታ አምጥቶ ፍቅርሽን ግለጭልኝ ቢለኝ እንዴት እንደመገልጥለት ነበር፣ ወይም ከጎኔ ቢሆን እንዴት እንደመገልጥ ነበር። አንተ ግለጽለት። ለማንኛውም የኔ ውድ ባል እወድሃለሁ፣ አከብርሃለሁ። ሺህ ዓመት ኑርልኝ። ትለያለህ። የወንዶች በላይ ነህ። በቃ አለቀ። የልጅ አባት መከታዬ፣ በጣም ነው የምወድህ። ሺህ ዓመት ኑርልኝ። እኔም ከሰው ቤት ህይወት ወጥቼ አንተም እንደሱ ከሰው ቤት ከሰው አገልጋይ ከመሆንህ እንደዚህ ይማራና ይማራ ላይ ተንጠልጥለህ ከምትውል የራሳችን የሆነ ህይወት፣ የራሳችን የሆነ ቤት ኖሮን የራሳችን ሀገራችን ላይ በአንድ ላይ ህይወታችን የምንኖር ያድርገን ላለሁኝ። በተረፈ ሁላችሁም አመሰግናለሁ። ለሁላችሁም ፍቅርን፣ ሰላምን፣ በቃ ሁሉን ነገር ይስጣችሁ። አላህ ይጠብቃችሁ በያላችሁበት። ወዳችኋለሁ። ጨርሻለሁ ጥያቄ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻናሌንም subscribe ማድረግ አትርሱ። ሀሲና ዩቱብንም subscribe አድርጉ። ፋጡማ ጎጃሚዋንም link ኡ comment ስር ይቀመጥላችኋል። እየገባችሁ እየሄዳችሁ comment አስቀምጡልኝ። የምትፈልጉትን ጥያቄም ጠይቁኝ። እያንዳንዷን እመልስላችኋለሁ። ከእናቴ የጠባው ጡት እራሱ አይቀረኝም። ደግሞ በቻናሌ ስናገር ገብታችሁ መስማት ትችላላችሁ። ያው እንግዲህ አበረታቱኝ። እወዳችኋለሁ። Bye bye። Like አድርጉ ግን።